ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ማክሰኞ ሰኔ 11 ቀን 2016 ዓ.ም ለምሽት ለአሻም ዜና የያዝናቸው ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በጂጋ ከተማ አንድ የአእምሮ ህመምተኛ እንስትን ጨምሮ 25 ሰላማዊ ሰዎች በመንግስት የጸጥታ ኃይሎች መገደላቸውን የዓይን እማኝ ነን ያሉ የአካባቢው ነዋሪዎች ለአሻም ተናገሩ። የኢህአፓ ሊቀመንበርን ጨምሮ ፍርድ ቤት በዋስትና እንዲፈቱ በወሰነላቸው 9 ተጠርጣሪዎች ላይ ፖሊስ በዛሬው ዕለት ይግባኝ መጠየቁን የተጠርጣሪዎቹ ጠበቃ ለአሻም ተናገሩ። ህብረት ባንክ ህጋዊ መሬታቸውን ህጋዊ ባልሆነ መንገድ የሸጠባቸው የመዲናዋ ነዋሪዎች ቅሬታቸውን ተናገሩ። ኢሰማኮ የፌዴራል የመንግስት ሰራተኞች ረቂቅ አዋጅ ላይ ተቃውሞና ምክረ ሀሳቡን መለገሱን ለአሻም አስታወቀ። የሱዳን ተፋላሚ ኃይሎች ከማዕከላዊ አፍሪካ ሪፐብሊክ ተዋጊዎችን እየመለመሉ መሆኑ ተነገረ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በጂጋ ከተማ አንድ የአእምሮ ህመምተኛ እንስትን ጨምሮ 23 ሰላማዊ ሰዎች በመንግስት የጸጥታ ኃይሎች መገደላቸውን የአይን እማኝ ነን ያሉ የአካባቢው ነዋሪዎች ለአሻም ተናገሩ። የምዕራብ ጎጃም ዞን ምክትል አስተዳዳሪ አበባው አንተነህ ሰላማዊ ሰዎች መገደላቸው ለአሻም አረጋግጠውላታል። ኢየሩሳሌም አለሙ።
ከትናንት በስቲያ ሰኔ 9 ቀን 2016 ዓ.ም ምሽት 11 ሰዓት አካባቢ በምዕራብ ጎጃም ዞን ጂጋ ከተማ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተካሄደውን ውጊያ ተከትሎ 23 ያልታጠቁ ሰዎች በመንግስት የጸጥታ ኃይሎች መገደላቸውን የአይን እማኝ መሆናቸውን የገለጹት መኩሪያ ወንድሜነህ የተባሉ የአካባቢው ነዋሪ ላሻም ነግረዋታል።
ምዕራብ ጎጃም ዞን ጃቢ ጠና ወረዳ ጂጋ ከተማ ላይ ነው። አጋጣሚ ሆኖ ምሽት 11 ሰዓት ተኩል ነው ሰዓቱ። እሁድ ዕለት ቀጥታ ሩምታ ተኩስ ነው የተፈጠረ። ወጣቱ ማህበረሰቡም ቀጥታ እንቅስቃሴ ላይ ነበር። በቃ ምሽት ነው ሰዓቱ፣ የእንቅስቃሴ ሰዓት ነው። በየመዝናኛው ነው ወጣቱ የነበረው ሰዓቱ። ቀጥታ ሩምታ ተኩስ ሲሆን ለ20 ደቂቃ ያለምንም ማቋረጥ ለ20 ደቂቃ ታህል በጣም የእጅ በእጅ ውጊያ ነበረ። አጋጣሚ እኛም ቦታው ላይ ነበርን፣ ቡና እየጠጣን ነበር ብለን በረንዳ ላይ። ፋኖ ካመለጠው በኋላ በቀሉን ህዝቡ ላይ ነው ያደረገ። አዲስ አይደለም ይሄ። በአይኔ እንኳ በአይኔ በብረቱ ያየሁት እኔ 12 ንጹሃን ከአንድ ሆቴል ላይ ፈርተው ቤት ዘግተው በተቀመጡበት የመንግስት ሰራተኞች፣ ባንክ ሰራተኞች፣ መምህራኖች፣ ወጣቶች ለስራ ያልደረሱ 12 ወጣቶችን ሆቴል ላይ በር ዘግተው በተቀመጡበት ገብተው ከቤት አውጥተው አስፋልት ላይ በብሬን ገለዋል። በአሰቃቂ ሁኔታ በምን እንግደላችሁ እየተባሉ እየተጠየቁ ሁሉ የመንግስት ኃይል ነው።
ይህንኑ ሀሳብም የሚያረጋግጡት ሌላኛው የአካባቢው ነዋሪና ድርጊቱ ሲፈጸም እማኝ ነኝ የሚሉና ስማቸው ለደህንነታቸው በመስጋት እንዲጠቀስ ያልፈቀዱ አስተያየት ሰጪ ናቸው።
ግጭቱ የተፈጠረው አጋጣሚ 11 ሰዓት ከ20 እስከ 11 ተኩል አካባቢ ባለው እሁድ ዕለት ማለት ሰፈሩ ደብረ ይባላል ልዩ ስሙ ማለት ነው። በቃ ቦታው በምዕራብ ጎጃም ከተማ ጂጋ 02 ቀበሌ አካባቢ ማለት ነው የተፈጠረው በአጋጣሚ እና እዛ ላይ ተኩስ በሚከፈትበት ሰዓት እኛ ራሳችን ለማዳን በየአካባቢው ባለው ነገር ተጠጋን። አጋጣሚ ድንገት እኔና አንድ ጓደኛዬ የጀበና ቡና ተብላ የተሰራች ዳስ ነገር አለ፣ ያ ተሰርታ እዛ ውስጥ ገባን እና ተንበለበልን እኛ ከፊት ለፊት ማለት ነው። እዛ ባነበረ ማለት ተኩስ በተጀመረበት ቦታ ላይ ወረዱ። አሰሳ እያደረጉ ፊት ለፊት ከጸደይ ባንክ ጎን ጎህ ካፌ ወይም ደግሞ ሬስቶራንት የሚል አለ። እዛ ቤት ላይ ፑል እና ካራምቡላ አለ። ወጣቶች እንደ መዝናኛ ይጠቀሙታል። ያንን ከዛ ቤት ውስጥ 13 አድርገው አሰልፈው ይዘው ወጡ። በጣም በሚገርምሽ ሁኔታ የባጃጅ አሽከርካሪዎች እና የባንክ ቤት ሰራተኞች ናቸው እዛ ቤት ውስጥ ያሉ ከሚወጡት ሰዎች ማለት ነው። የባንክ ቤት ሰራተኛ ናቸው እነሱ የመታወቂያውን እዩዋቸውና ተዋት ግደሏቸው እያለች አንድ ልጅ እየሮጠች ስትወጣ እሷን በሰደፍ ሲመታ ተመልሳ ወደ ውስጥ ገባቻት እየጮኸች። ወዲያውኑም እነዚህ 13ቱን ሰዎች ከኋላ ላይ ያለ ብሬን ፊት ለፊታቸው ላይ ያደረገ በቃ 13ቱን መታ።
ከዚህ በተጨማሪም በየመንገዱ የተገኙ ያልታጠቁ ሰላማዊ ሰዎችና በከተማው በሁለቱም ተፋላሚዎች የምትታወቅ ኑሯን በከተማው ጎዳና ላይ ለረጅም ጊዜ ያደረገች የአእምሮ ህመምተኛን ጨምሮ በድምሩ የ23 ሰዎች ህይወት ሲያልፍ ሁለት ሰዎች ቆስለው ፍኖተ ሰላም ሆስፒታል መግባታቸውን የአይን እማኞቹ ላሻም ገልጸውላታል።
12 ብቻ አይደለም፣ 12ቱ ከአንድ ሆቴል ላይ የተገደሉት ነው። ጎህ የሚባል ሆቴል ከጸደይ ባንክ ጎን የባንክ ሰራተኞችና መምህራኖች፣ ወጣቶች የተሰበሰቡበት ነው። 12ቱን ገሎ ግን መንገድ ላይ ከዛ በኋላ ከተማዋ ጫፍ እስከሚደርስ ድረስ ያገኘውን የሚገርምሽ የአንድ የአእምሮ ህመምተኛ ነበረች፣ ከተማዋ ላይ ታዋቂ ነበረች። ከጸጥታ ኃይሉም ከፋኖም እሷን የማያውቃት የለም። አስፋልት ላይ ነው የምትውል። እሷን ሳይቀር በላት እያሉ ነው ያስገደሏት እሷን። በጣም የሚገርም። ከዛ በኋላ ግን አጠቃላይ አሁን በጸጥታ ኃይሉ የተገደለው ብዛት 25 ደርሷል። ከ25ቱ ሁለቱ ቁስለኛ ሆኖ ሆስፒታል እንዳሉ ነው መረጃ ያለኝ እኔ ፍኖተ ሰላም ሆስፒታል።
በአይን የሚያየነው ጠቅላላ ተኩስ ተከተበት ላይ 13 አለ። ጠቅላላ 23 ሰው በህይወት በቃ ተሰውቷል። ሁለቱ ቁስለኛ ናቸው፣ ሆስፒታል ነው ያሉት። ሁለቱ ተርፈዋል፣ ሕክምና ላይ ነው ያሉ ፍኖተ ሰላም ሆስፒታል ማለት ነው። የሚገርመው የአእምሮ በሽተኛ አለች። አሁን ከዚህ ከ23ቱ ሟቾች ውስጥ አንደኛዋ ልጅ ሴት ናት። እሷ ራሷ አሁን የአእምሮ በሽተኛ ናት። ያችን ሳይቀር ነው እንግዲህ መስዋዕትነት ያደረጓል።
ግድያው ከተፈጸመ ማግስት ትናንት ሰኞ ሰኔ 10 ቀን 2016 ዓ.ም ማህበረሰቡ በስጋት ቤቱን ዘግቶ መዋሉን አስታውሰው በዛሬው ዕለትም በአካባቢው የተወሰኑ እንቅስቃሴዎች መጀመራቸውንም ነዋሪዎቹ አልሸሸጉም። ይህንኑ በዞኑ ጂጋ ከተማ ተፈጠረ የተባለውን የ23 ያልታጠቁ ሰላማዊ ሰዎች ግድያና የሁለት ሰዎች መቁሰል አደጋ አሻም ለማረጋገጥ ወደ ፍኖተ ሰላም ሆስፒታልና የዞኑ መንግስት አስተዳደር ስልክ ደውላ አነጋግራለች። በዚህም አሻም የፍኖተ ሰላም ሆስፒታል ሜዲካል ዳይሬክተርና ማዕከላዊ የስራ አስፈጻሚዎችን አነጋግራ በዚሁ ጉዳይ የገቡ ተጎጂዎች ስለመኖራቸውና ቁጥራቸውን የሚመለከት መረጃን አጣርተው ከደቂቃዎች በኋላ እንደሚገልጹ ከተናገሩ በኋላ በድጋሚ የአሻምን የስልክ ጥሪ ባለመመለሳቸው መረጃውን ይህ ዘገባ እስከተጠናቀረበት ቀን 9 ሰዓት ድረስ የተጠናቀረውን ሀስ ከሆስፒታሉ ማግኘት አልተቻለም። ይሁን እንጂ የዞኑ መንግስት ነዋሪዎቹ ያነሱትን ያልታጠቁ ሰላማዊ ሰዎች ግድያ ጎህ በተባለ ሆቴል ተጠቃሚ የነበሩ ሰዎችን ጨምሮ በከተማው በነበረው የተኩስ ልውውጥ ግድያ መፈጸሙን እናረጋግጣለንም ሲሉ የምዕራብ ጎጃም ዞን ምክትል አስተዳዳሪ አበባው አንተነህ ለአሻም ማብራሪያ ሰጥተዋታል። ግድያው የተፈጸመው በተኩስ ልውውጥ እንጂ ያልታጠቁ ሰላማዊ ዜጎችን ኢላማ ተደርገው አይደለም ሲሉም ነዋሪዎቹ ካሉት የተቃረነ አስተያየትም ሰጥተዋል።
በግጭቱ ላይ በተኩስ ልውውጥ ሰው በዛ መንገድ የተጎዳ ሰው እንዳለ ስላረጋገጥ ዝርዝር ሁኔታው ሰው ነው እንደዚህ ነው የሚለውን ከምሸትም ስለነበር ያንን እኛም ከህብረተሰቡ እያረጋገጥን ነው። ምን ያህል ሰው እንዳለ በቀጣይ መረጃ ምን ያህል ሰው እንደሞተ በቀጣይ መረጃውን አጣርተን እንትን እንላለን። ጉዳት እንዳለ አረጋግጠናል ማለት ነው። ከተጎዱ ሰዎችም በዛ መንገድም ለማረጋገጥ ሞክረናል። ሆቴል ውስጥ ስለነበር ግጭት የተፈጠረው በተኩስ ልውውጥ የተጎዱ ሰዎች አሉ። እዛ ሆቴል ውስጥ የሚመገቡ የሚጠጡም ሰላማዊ የሆኑ ሰዎች እዛ አብረው በተኩስ ልውውጥ በሁለቱም ወገን ጥይት ሲተኮስ የተጎዱ ሰዎች እንዳሉ አረጋግጠናል ነው።
ነዋሪዎቹ በቁጥር የጠቀሷቸው ሰዎች ስለመሞታቸውና ስለመቁሰላቸው ገና መረጃ እያጣራን ነው የሚሉት አስተዳዳሪው፣ ነገር ግን በመንግስት ኃይሎችና በክልሉ ታጣቂዎች መካከል በነበረው የተኩስ ልውውጥ ሂደት ውስጥ የመንግስት የጸጥታ ኃይሎችን ጨምሮ ያልታጠቁ ሰላማዊ ዜጎች መገደላቸውን መረጃው አለን ብለዋል። በቀጣይም የጉዳቱን መጠን አጣርተው እንደሚገልጹም ለአሻም ነግረዋታል።
ጉዳት እንዳለ እኛም ሰምተናል፣ እያጣራን ነው። በትክክል ቆሰሉ ሰዎች እንደገና እየቆዩ የሚሞትም ሰው ስላለ ሰላማዊ ሰው ይሞታል። በመከላከያም በኩል የተጎዳ ሰው አለ። ከታጠቁ ኃይሎች እዛ አካባቢ ግርግር ሲፈጥሩ የነበሩ ኃይሎችም ስለነበሩ ከእነሱም የተጎዳ ሰው አለ። አሁን የቆሰለውንም ቁጥር ከመከላከያ ጠይቀን ካልሆነ በስተቀር የእኛ ጸጥታ መዋቅር እዚያ ስላልነበር ይህን ያህል ነው ብሎ መናገር አይቻልም። ግን የሞቱ ሰዎች ሰላማዊ ሰዎች እንዳሉ አረጋግጠናል በማለት ቤተሰቦቻቸው በየአካባቢው የቀብር ስነ ስርዓት ሲካሄድ እዛ የባንክ ሰራተኞች፣ ሌሎችም ሰዎች የሞቱ እንዳሉ ለማረጋገጥ ሞክረናል ማለት ነው።
በተመሳሳይ ከ5 ወራት በፊት በዚሁ በአማራ ክልል በሰሜን ጎጃም ዞን መራዊ ከተማ ጥር 20 ቀን 2016 ዓ.ም በመንግስት የጸጥታ ኃይሎች ያልታጠቁ 45 ሰላማዊ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን በሪፖርቱ ይፋ ማድረጉ አይዘነጋም።
እንደ አውሮፓውያኑ አቆጣጠር በ2024 በኢትዮጵያ ውስጥ ወደ 50 የሚጠጉ የሰብአዊ ረድኤት ሰራተኞች በስራ ላይ እያሉ መገደላቸውን የዓለም ምግብ ፕሮግራም አስታወቀ። ዩኒሴፍ በበኩሉ 17 ሚሊዮን የሚጠጉ ተማሪዎች ከትምህርት ገበታ ውጪ መሆናቸውና 3.5 ሚሊዮን የሚጠጉ ተማሪዎች ደግሞ ትምህርት ለማቋረጥ ጫፍ ላይ መሆናቸውን ገልጿል። ሚስጥረ ስላሴ ታምራት።
የተባበሩት መንግስታት የዓለም የምግብ ፕሮግራም ከሰሞኑ ባወጣው መግለጫ በኢትዮጵያ ውስጥ ስራቸውን እያከናወኑ የነበሩ ወደ 50 የሚጠጉ የሰብአዊ ረድኤት ሰራተኞች በስራ ላይ እያሉ መገደላቸውን አስታውቋል። በአገሪቱ ውስጥ ከእለት ወደ እለት እየተባባሰ የመጣው የደህንነት ስጋት ችግር ድርጅቱ በተለያዩ የኢትዮጵያ ክፍሎች ላይ እያከናወነ የሚገኘውን ስራ አስቸጋሪ እንዳደረገበትም ገልጿል። በቅርብ ጊዜ ተፈጸመ ያለውንና በአማራ ክልል የተፈጸመውን ግድያም አንስቶ የተገደለው ሹፌር ከድርጅቱ ጋር በአጋርነት ይሰራ ከነበረ ሌላ ድርጅት ውስጥ ይገኝ የነበረ ሰራተኛ መሆኑን አንስቷል። ድርጅቱ ይህንን ሲገልጽም የድርጅታችን አጋር የሆነው የዓለም አቀፉ የሕክምና ቡድን ሹፌር በአማራ ክልል ውስጥ በስራ ላይ እያለ ተተኩሶበት ተገድሏል። ይህም እንደ አውሮፓውያን አቆጣጠር በ2024 ኢትዮጵያ ውስጥ በስራ ላይ እያሉ ከተገደሉ ወደ 50 የሚጠጉ የሰብአዊ ረድኤት ሰራተኞች አንዱ ያደርገዋል ብሏል። የዓለም የምግብ ፕሮግራም አሁን ላይ ኢትዮጵያ ውስጥ እያጋጠሙት ያሉ ጫናዎችን ሲያብራራም ባለው የደህንነት ስጋት ምክንያት የአቅርቦቱ ሰንሰለት መቆራረጥ፣ የመንገድ መዘጋጋትና የነዳጅ አቅርቦት እጥረት ዋነኛዎቹ መሆኑን ገልጿል። ይህም የድርጅቱን አገልግሎት አሰጣጥ ሂደት በእጅጉ እየጎዳው መሆኑ ተመላክቷል። ለቀጣዮቹ 6 ወራት በኢትዮጵያ ውስጥ መሰረታዊ የሰብአዊ ረድኤት ለማቅረብ 374 ሚሊዮን የአሜሪካን ዶላር እንደሚያስፈልገው በመግለጽ ዓለም አቀፍ ተቋማት በአስቸኳይ እንዲያግዙት ጠይቋል። በተያያዘው ዓመት የካቲት ወር የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ በምህጻሩ ኦቻ ከ2019 ጀምሮ ወደ 46 የሚጠጉ የሰብአዊ ረድኤት ሰራተኞች በስራ ላይ እያሉ መሞታቸውንና ከእነርሱም ውስጥ 36 የሚሆኑት ከሰሜኑ ጦርነት ጋር ተያይዞ የተፈጸሙ መሆናቸውን መግለጹ አይዘነጋም። ይህ በእንዲህ እንዳለ የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ባለድርሻ ሲል የጠራቸውን አካላት የህጻናት ትምህርት ቅድሚያ እንዲሰጠው በማድረግ ወጪን ያገናዘበ ስርዓተ ትምህርት ለሁሉም ተደራሽ እንዲደረግ እንዲረባረቡ ጥሪ አቅርቧል። ትምህርት ቅንጦት ሳይሆን የህጻናት መሰረታዊ መብት ነው ያሉት የተቋሙ የኢትዮጵያ ተወካይ አቡበከር ካምፖ ለአጠቃላይ እድገታቸው የማዕዘን ድንጋይ ነው፣ ለወደፊታቸውም ህልቆ መሳፍርት የሌላቸውን እድሎች መክፈቻ ቁልፍ ነው በማለት ህጻናት ትምህርት ማግኘት መብታቸው ነው ሲሉ አብራርተዋል። አሁን ላይ ባለው መረጃ መሰረት ወደ 17 ሚሊዮን የሚጠጉ የአጸደ ህጻናት የመጀመሪያና የዝቅተኛ ሁለተኛ ደረጃ ትምህርት ተማሪዎች ከትምህርት ገበታ ውጪ መሆናቸውና ከእነርሱም ውስጥ ወደ ግማሽ የሚጠጉት ሴቶች መሆናቸው ተመላክቷል። ከዚህ በተጨማሪም ወደ 3.5 ሚሊዮን የሚጠጉ የአጸደ ህጻናትና የመጀመሪያ ደረጃ ተማሪዎች ትምህርት ለማቋረጥ ጫፍ ላይ የደረሱ መሆናቸው በኢትዮጵያ ውስጥ ያለውን የትምህርት ቀውስ ከፍ ወዳለ ደረጃ እንደሚያሻግረው ስጋት አለ። ዩኒሴፍ በዚሁ ሀተታው ላይ የአፍሪካ ህብረት 2024ን የአፍሪካ ትምህርት ዓመት በማለት መሰየሙን በማስታወስ ተቋሙ በኢትዮጵያ ውስጥ ያለውን በተለይም የህጻናት ትምህርትን የማግኘት እድላቸውን ለማሻሻል ያለውን ቁርጠኝነት እንደሚያስቀጥል አስታውቋል። አሻም ይህንን የዩኒሴፍ መግለጫ በተመለከተ ተጨማሪ መረጃ ለማግኘት ወደ ተቋሙ የኢትዮጵያ ቢሮ የኮሚኒኬሽን ባለሙያ ወሰን ሙላቱ ተደጋጋሚ የስልክ ጥሪ ብታደርግም አጭር የጽሁፍ መልእክት ብትልክም ይህ ዘገባ እስከተጠናቀረበት እኩለ ቀን ድረስ ምላሽ ባለመስጠታቸው በዘገባው ማካተት አልተቻለም። በተመሳሳይም ለዓለም የምግብ ፕሮግራም የኢትዮጵያ ቢሮ የኢሜይል መልእክት ብትልክም ምላሽ ማግኘት አልቻለችም። ተቋማቱ ምላሽ በሰጡበት አፍታ አሻም ታስተናግዳለች።
የኢህአፓ ሊቀመንበርን ጨምሮ ፍርድ ቤት በዋስትና እንዲፈቱ በወሰነላቸው 9 ተጠርጣሪዎች ላይ ፖሊስ በዛሬው ዕለት ይግባኝ መጠየቁን የተጠርጣሪዎቹ ጠበቃ ለአሻም ተናገሩ። ፍርድ ቤቱ ክርክሩን ለመስማት ለነገ ቀጠሮ ሰጥቷል። አዲስ እንግዳ ሰው።
ሰኔ 10 ቀን 2016 ዓ.ም ያስቻለው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት የአስቸኳይ ጊዜ አዋጁን ተከትሎ ፖሊስ ሁከትና ብጥብጥ በማስነሳት ወንጀል ጠርጥሬያቸዋለሁ በሚል በቁጥጥር ስር አውሏቸው የነበሩትን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር ዝናቡ አበራን ጨምሮ 9 ተጠርጣሪዎች በጠበቆቻቸው በኩል ይግባኝ ጠይቀው የነበረ መሆኑን ተከትሎ ፍርድ ቤቱ በትላንትናው ዕለት ውሳኔ አሳልፏል። ጉዳዩን በመከታተል ላይ የሚገኙት የተጠርጣሪዎች ጠበቃ ሰለሞን ገዛኸኝ በትላንትናው ዕለት የነበረውን የችሎት ውሎ ለአሻም ሲገልጹ ይግባኝ የተጠየቀው ከ4 ቀናት በፊት መሆኑን በማንሳት ጉዳዩን አብራርተዋል።
የትናንትናው የነ ፕሮፌሰር ዝናቡ 9 ተጠርጣሪዎች ነበረ። ይግባኝ የተባለበትም ከ4 ቀን በፊት የአራዳ ምድብ የስር ፍርድ ቤት የመጀመሪያ ደረጃ ፍርድ ቤት ፖሊስ በጠየቀው የ14 ቀን የጊዜ ቀጠሮ ላይ ካከራከርም በኋላ የሁለታችንን ክርክር ከሰማ በኋላ መዝገቡ ጅምር ነው በማለት 12 ቀን የምርመራ ጊዜ በመፍቀዱ ያንን ይግባኝ ብለን እዛው ከፍተኛ ፍርድ ቤት አራዳ ምድብ ችሎት ቀርበን አርብ ዕለት ነበረ ክርክር ያደረግነው።
ፍርድ ቤቱ ለሰኔ 10 ቀን የቀጠረው ለብይን ነበር የሚሉት ጠበቃው በቀረቡት ምስክሮችና ማስረጃዎች የእስር የፍርድ ቤቱ ውሳኔ ተሽሮ የዋስትና መብት መፈቀዱን ገልጸዋል።
ፍርድ ቤቱም ብይኑን አሰምቷል። በብይኑ መሰረት መዝገቡ ጅምር ሳይሆን ብዙ ስራዎች የተሰሩ በመሆኑ ምስክርም 9 ምስክር የተቀበላችሁ መሆኑ ስለሚያሳይ እንዲሁም ከዚህ በፊት የተወሰኑ ተጠርጣሪዎች ታስረው ምርመራ ተጀምሮ ተቋርጦ ወደ አዋሽ አርባ እየሄዱ መሆኑ ይሄ ሲታይ መዝገቡ ጅምር ሳይሆን ቀድሞውኑ እየተሰራ የነበረ መሆኑን ስለሚያሳይ የስር ፍርድ ቤት ይህንን ሳይ 12 ቀን መስጠቱ ተገቢ ስላልሆነ የስር ፍርድ ቤትን ውሳኔ ሽረን ተጠርጣሪዎቹ አምስቱ በ30 አራቱ በ20 ሺህ ብር ዋስ እንዲወጡ ብይን ሰጥቷል።
የፍርድ ቤቱን ውሳኔ ተከትሎ የተጠርጣሪ ቤተሰቦች ክፍያውን ፈጽመው ወደ ሶስተኛ ፖሊስ ጣቢያ ቢያቀኑም ሳይፈቱ ማደራቸውን የገለጹት የተጠርጣሪዎች ጠበቃ፣ ይህም የሆነው ፖሊስ ይግባኝ እላለሁ ብሎ መሆኑንና በዛሬው ዕለት ሰኔ 11 ቀን 2016 ዓ.ም ፖሊስ ጠቅላይ ፍርድ ቤት በመቅረብ ይግባኝ ማለቱን ተከትሎ ፍርድ ቤቱ ይግባኙን ለመስማት ለነገ ሰኔ 12 ቀን 2016 ዓ.ም መቅጠሩን ጠበቃው ጨምረው ገልጸዋል። ጉዳዩን በቅርበት የሚከታተሉትና ከወራት በፊት ከእስር የተለቀቁት የኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት የፍርድ ቤቱን ውሎ አስመልክቶ በሰጡት አስተያየት ፍርድ ቤቱ ድርጊቱ ሆን ተብሎ ለማጉላላት የተደረገ መሆኑን በደንብ ተረድቷል ሲሉ ዳኝነቱን አወድሰዋል።
ሀብታሙ የሚባል ማዕረጉን የረሳሁት ፖሊስ ነው። በግድያ ሙከራ ተጠርጥሮ ህዳር ውስጥ ነበር የታሰረው እና ያው ፍርድ ቤት ይግባኝ ያለበት ነው። ዳኛ ነበሩ። ዋስትና 40,000 ብር የሰጡ እና ወንጀሉ ተፈጸመ በማህበራዊ ሚዲያ ፋኖን እና ሸኔ ደገፉ የሚሉት የካቲት 17 ነው። ይህ ወንድም ደግሞ እዛው እስር ቤት ነው የካቲት 17 አብሮ ወንጀሉን በተመሳሳይ ፈጸመ ብለው የሚያቀርቡትና መሰረተ ቢስ እንደሆነና ሆን ተብሎ ለማጉላላት የሚደረግ መሆኑን ፍርድ ቤቱ መርምሮታል በጥልቀት። በእውነት ለመናገር በፍትህ ስርዓቱ ተስፋ እንዳንቆርጥ የሚያደርጉ ጀግና ዳኞች እንዳሉም በተግባር ያየንበት ነው።
ሰበር ሰሚ ፍርድ ቤቱ ይግባኙን ሰምቶ ውሳኔ ለማሳለፍ ለነገ 4 ሰዓት መቅጠሩን የገለጹት አብርሃም ተጠርጣሪዎቹ ከ3 ወራት በላይ በሆነ የተለያየ የጊዜ ገደብ በአዋሽ አርባ በእስር ላይ እንደነበሩም ተናግረዋል። አሻም በአሁኑ ሰዓት በተመሳሳይ ጉዳይ በቅርበት የሚያውቋቸው የፖለቲካ ሰዎችና ጋዜጠኞች አዋሽ አርባ ይገኛሉ ወይ በሚል ላነሳችው ጥያቄ ባላቸው መረጃ አሁን ላይ በአዋሽ አርባ የሚገኝ አለመኖሩን ተናግረዋል። ከእስር ከተለቀቁት ጋዜጠኞች መካከል በቃሉ አላምረው፣ በላይ ማናዬና ቴዎድሮስ ዘርፉ መሆናቸው መዘገቡ ይታወሳል።
ህብረት ባንክ ህጋዊ መሬታቸውን ህጋዊ ባልሆነ መንገድ የሸጠባቸው የመዲናዋ ነዋሪዎች ቅሬታቸውን ተናገሩ። ባንኩ መሸጥ የሚገባው ከ600 ያልበለጠ ካሬ ሜትር መሬት ቢሆንም ህጋዊ ባልሆነ መንገድ 1500 ካሬ ሜትር መሬት የሸጠባቸው ግለሰብ ደረሰብን ያሉትን በደል ለአሻም ተናግረዋል። የወረዳው ቅሬታ ሰሚ ባለሙያዎች በበኩላቸው ባንኩ የመሸጥ መብት ያለው ከ600 ካሬ ሜትር መሬት ያልበለጠ እንደሆነና ባንኩ 1500 ካሬ ሜትር ቦታ እንደሌለው ግልጽ እያደረገ ሲሆን፣ የግለሰቦቹ ይዞታ ከባንኩ የገዙ ግለሰቦችን በበኩላቸው በጉዳዩ ላይ የህግ አማካሪያቸውን አማክረው መልስ እንደሚሰጡበትም ተናግረዋል። መሰረት ነቃ።
ነዋሪነታቸውን በመዲናው አዲስ አበባ ቦሌ ክፍለ ከተማ ወረዳ 7 ያደረጉት ተረፈ ጎቼ የተሰኙ ህጋዊ ወራሽ ህብረት ባንክ ከ900 ካሬ ሜትር ያላነሰ ህጋዊ ቦታቸውን ህጋዊ ባልሆነ መንገድ እንደሸጠባቸው ላሻም ተናግረዋል። ነዋሪው ካሻም ጋር በነበራቸው ቆይታ በህብረት ባንክና በባለ ይዞታዎቹ መካከል ክስ ተከፍቶ በክርክር ላይ ሲሆኑ የክርክር ሂደቱም በእግድ እንደነበረ አስታውሰው ራሳቸውን ገዢ ነኝ የሚሉ ግለሰብ መጥተው ህጋዊ ባልሆነ መንገድ ህጋዊ ቦታቸውን እንዳጠሩባቸው አክለዋል። ህጋዊ ቦታቸው እንደሆነ የሚናገሩለትን ይዞታ ህጋዊ ባልሆነ መንገድ ሲያጥሩባቸው ቦታው በህግ የተያዘና በእግድ ላይ እንደሆነ ቢያስረዱም አድማጭ እንዳልነበራቸው ባለቅሬታው አክለዋል።
የደረሰብን በደል የውርስ ቦታችን የሆነውን ሁለት ቦታ ላይ ባንኩ እና አፈጻጸሞች የፍርድ ቤት እግድ ያለበትን ቦታ ተላልፈው እግድ እያሳየናቸው ተላልፈው ገብተው የእኛን ንብረት የሆነውን ይሄንን 1030 ካሬ ፍርድ ቤት አግዶታል። በዚህ side ም ደግሞ ያለውን በአባቴ ስም ያለ ነው። ውርስ አጣሪ እንትን አድርገን አጣርተን ውርስ አግዶልን ክፍፍል እስከምናደርግ ማለት ነው። እግድ ባለበት ሁኔታ ክፍለ ከተማውም ወረዳውም አግጃለሁ ብሎ ለፍርድ ቤት ጽፏል። ለመደበኛ ፍርድ ቤት ቦሌ ምድብ ችሎት ማለት ነው። ያ ሁሉ ባለበት ያንን እግድ እያሳየናቸው አፈጻጸሙም ክፍለ ከተማውም ያንን ሊቀበሉን አልቻሉም።
ተረፈ ጎቼ እንደሚሉት ተምጭ ኃላፊነቱ የተወሰነ የግል ማህበር በሚል የድርጅት ስም ነሐሴ 27 ቀን 1997 ዓ.ም በተደረገ ውል 2 ሚሊዮን 700 ሺህ ብር፣ በተጨማሪም መስከረም 27 ቀን 1998 ዓ.ም ደግሞ 500 ሺህ ብር፣ በድምሩ 3 ሚሊዮን 200 ሺህ ብር 1500 ካሬ ሜትር የሚያህል ህጋዊ ካርታ በማስያዝ ከህብረት ባንክ ልደታ ቅርንጫፍ ብድር ወስደዋል። ይሁንና በ1998 ዓ.ም ባንኩ ያበደረበት ድርጅት በልማት እየፈረሰ ሲሆን በዚህም የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን የካሳ ክፍያውን ለህብረት ባንክ እንደከፈለ አሻም ለዘገባው ግብአት ካገላበጠቻቸው የወረቀት ሰነዶች መካከል ህዳር 19 ቀን 1998 ዓ.ም በተጻፈ ደብዳቤ ማሳወቁ ተመላክቷል። በተመሳሳይ መልኩ በህብረት ባንክ ልደታ ቅርንጫፍ በደብዳቤ ቁጥር ህብረት ባንክ ልደታ ቅርንጫፍ 300 ህዝባር 98 መስከረም 26 ቀን 1998 ዓ.ም ለቦሌ ክፍለ ከተማ የመሬት አስተዳደር በጻፈው ደብዳቤ ያበደረውን ገንዘብ ጠቅሰው ለብድር መያዣነት የተጠቀመው ቦታ ለመንገድ ልማት እንደሚፈርስ ያለውን መረጃ አስረድቶ የካሳ ክፍያው ለባንኩ እንዲከፈል ጠይቋል። በተመሳሳይ መልኩ በህብረት ባንክ የልደታ ቅርንጫፍ ለአዲስ አበባ መንገዶች ባለስልጣን በደብዳቤ ቁጥር ህብረት ባንክ ህዝባር ልደታ ቅርንጫፍ ህዝባር 332 ህዝባር 98 ታህሳስ 14 ቀን 1998 ዓ.ም በጻፈው ደብዳቤ ባለስልጣን መስሪያ ቤቱ የከፈለውን የካሳ ክፍያ መቀበሉን ያረጋገጠ ሲሆን በዚህም 949,794 ብር ከ33 ሳንቲም መውሰዱን በግልጽ አስቀምጧል። ይሁንና ባንኩ ካበደረበት 1500 ካሬ ሜትር መካከል 900 ካሬ ሜትር ገደማውን የመንገድ ልማት ስለወሰደው መሸጥ የሚገባው 600 ካሬ ሜትር ገደማ ቢሆንም ባንኩ 1500 ካሬ ሜትር እንዲሞላለት በማሰብ ያላበደረበትን ህጋዊ ይዞታ ጭምር በማካተት እንደሸጠባቸው ይናገራሉ። ህጋዊ ወራሽ ነን ያሉን ተረፈ ጎችም።
ከዚህ በፊት ከህብረት ባንክ ብድር ወስደን ነበረ። ግን በመሀል ከሳሊተ ምሕረት ጃክሮስ መንገድ መጣ። ይህ በሚሆን ሰዓት ላይ መንገድ ሲያፈርሰው ብሩን ለህብረት ባንክ ይሰጥልን አለን። ከዛ ካሳውን ህብረት ባንክ ሰራተኛ ራሱ ፈርሞ ለሱ ተሰጠው ብሩ። ከዛ የቀረችው ቦታ ከ1500 ላይ ፈርሳ ወደ 500 ምናምን 600 ካሬ ነው የቀረችው መንገድ ሲያፈርሰው። አዎ፣ ግን ያህ ሆኖ ሳለ እኛ ከዛ በኋላ መክፈል አልቻልንም። ሐራጅ ሲያወጣው ግን 1500 ብሎ ካሳ በልቶ እያለ ድጋሚ 1500 ብሎ አወጣ።
በሌላው በኩል ባንኩ የሸጠው ቦታ አግባብ እንዳልሆነ በመጠቆም አስረክቡ በተባሉ ጊዜም የሚያስረክቡት የተጠየቁትን ያህል ካሬ ሜትር ቦታ እንደሌለ የገለጡት በቦሌ ክፍለ ከተማ የወረዳ 7 የህዝብ ቅሬታና አቤቱታ ሰሚ ባለሙያ የሆኑት አበባው አስራት ናቸው።
ባንኩ ሸጠው። ባንኩ ሲሸጠው ከዛ በኋላ ባንኩ መጀመሪያ የያዛት ካርታ 1500 ካሬ ሜትር ናት። በኋላ ግን ከሳሊተ ምሕረት ወደ ጃክሮስ የሚሰራው አስፋልት መንገድ ሲሰራ already ወደ 900 ካሬ ሜትሩን መንገድ መጥቶታል። መንገድ ሲመታው ቀሪውን ህብረት ባንክ ካሳ ተቀብሎበታል 900 ካሬ ሜትር። ያ ሆኖ ያለ ግን ፍርድ ቤቱ አንደኛ ፍርዱ ላይ 900 ካሬ ሜትር መንገድ እንደመታው ይገልጻል። ነገር ግን ትዕዛዝ ላይ 1500 አስረክቡ ይላል። መሬት ላይ የሌለን ቦታ ማለት ነው።
ባለሙያው አክለውም ከጎን ህጋዊ የሊዝ ክፍያ የሚፈጸምበት ባዶ ቦታ መኖሩን ጠቅሰው እንድናስረክብ የተፈለገው ያንን ጭምር ነው ባይ ናቸው። ይህን ባለማድረጋቸው እስከ መታሰር መድረሳቸውን የሚገልጡት ባለሙያው ማስረከብ የሚችሉት ባንኩ የቀረችውን ከ600 ያልበለጠች ካሬ ሜትር ቦታ ብቻ ስለመሆኑ አስረግጠው ተናግረዋል።
ነገር ግን ከጎን በመሰረት በሪሁን ስም already 1000፣ ሌላ ደግሞ 1030 የሊዝ ይዞታ አለ እስከ 2015 ግብር የተከፈለበት እሱ ቦታ ስላለ already እሱን ከሱ እንዲያስረክቡ ነው የፈለጉት እና ያ ነው ፍርድ ያረፈበት። እኔ ደግሞ የኔ አቋም እኔም የታሰርኩበት ፍርድ ያረፈበት ይዞታ 990 ያለ ፍርድ ያረፈበት ይዞታ ማነው ቤት 990 ነው የሚመለከተው እሱን ነው። እሱ ደግሞ አሁን መሬት ላይ ያለው ካሬው already 600 ምናምን ካሬ ነው፣ 1500 አይሞላም። ምክንያቱም መንገድ 900 ካሬ ሜትሩን ስለመታው ማስረከብ የሚችለው አሁን ያለው መሬት ላይ ያለውን ቦታ ነው፣ የሌለ ቦታ እናስረክብም የሚል አቋም በመያዜ ምክንያት ያው already ጽንፈኛ ተብዬ ነው ያስገቡኝ።
አሻም በጉዳዩ ላይ ከህብረት ባንክ ለተጠየቀው ጥያቄ ተገቢውን ምላሽ ለማግኘት ከ2 ሳምንታት በላይ የጠበቀች ሲሆን ባንኩ በደብዳቤው በኩል በሰጠው ምላሽ ታዲያ አሻም የህብረተሰቡን ጥያቄ ለመመለስ የምታደርገውን ጥረት በማድነቅ ከጉዳዩ ጋር ተያይዞ የተነሱ ጥያቄዎች በፍርድ ቤት ታይተው ውሳኔ የተሰጠባቸው ናቸው ብሏል። በተመሳሳይ መልኩ አሻም ባንኩ ያወጣውን የሐራጅ ጨረታ ተከትሎ ቦታውን እንደገዙና ሕጋዊ እግድ እያለበት ቦታውን እንዳጠሩ ወደ ተነገረላቸው ይርጋ ተፈራ የተባሉ ግለሰብ የእጅ ስልክ የደወለች ሲሆን፣ ግለሰቡን በበኩላቸው በተነሳው ጥያቄ ላይ የሕግ ባለሙያቸውን አማክረው ምላሽ እንደሚሰጡ አስታውቀዋል። እንደተባለው ይርጋ ተፈራ የተሰኙት ግለሰብ የሕግ ባለሙያቸውን አማክረው ምላሻቸውን በሚሰጡበት አፍታ አሻም ታስተናግዳለች።
ኢሰማኮ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ተቃውሞና ምክረ ሀሳቡን መለገሱን ለአሻም አስታወቀ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ይህ ረቂቅ አዋጅ ለመንግስት ኃላፊዎች ከፍተኛ ስልጣን የሚሰጥና በርካታ ጉድለቶች ያሉበት መሆኑን ተናግሯል። ቴዎድሮስ ፍቅሩ።
በ2010 ተሻሽሎ ወጥቶ የነበረው የፌዴራል የመንግስት ሰራተኞች ረቂቅ አዋጅ አሁን ላይ ዳግም ተሻሽሎ ለሕዝብ እንደራሴዎች ምክር ቤት መቅረቡ ተሰምቷል። ይህ ረቂቅ አዋጅ ለመንግስት ኃላፊዎች ሰራተኛን ከስራ ገበታው እስከ ማባረር የደረሰ ስልጣን እንደሚሰጥና የተለያዩ ጉድለቶች እንዲሁም የሰራተኛውን ጥቅም እንደሚቀንሱ እየተገለጸ ነው። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ የኢንዱስትሪ ግንኙነትና ማህበራት ማደራጃ መምሪያ ኃላፊ ድሪብሳ ለገሰ ከአሻም ጋር ባደረጉት ቆይታ ኢሰማኮ ረቂቅ አዋጁ በርካታ ጉድለቶችና ግድፈቶች እንዳሉበት እንደተገነዘበ ገልጿል። ከእነዚህም መካከል አንድ ሰራተኛ ሁለቴ ተፈትኖ አማካይ ውጤት ማምጣት ካልቻለ በቀጥታ ከስራ ይሰናበታል የሚል ድንጋጌ ረቂቁ ላይ መቀመጡን ገልጸው ይህ አግባብነት እንደሌለው በመጥቀስ ነቅፈዋል።
አንድ ሰራተኛ በችሎታ ማነስ ምክንያት ሁለቴ ተፈትኖ አማካይ ውጤትን ካላመጣ በቀጥታ ከስራ እንደሚሰናበት ያስቀምጣል። ቅድመ ሁኔታ እንኳ የለውም። ቅድመ ሁኔታ ሊኖረው ይገባል። ምናልባት የችሎታ ማነስን ሊሟሉበት የሚችሉባቸውን አማራጮች መፈለግ አለባቸው። ችሎታውን እንዲያሟላ ስልጠናዎች ራሳቸው እንደ አንድ መፍትሄ አካል ተደርገው ስልጠና ተሰጥቷቸው እንኳ ይሄን ስልጠና ወስደው እንኳ የችሎታ ማነስ በድጋሚ የሚታይባቸው ከሆነ እንደው አማራጩ ቢቀመጥላቸውና አማራጩ መጠቀም የሚችሉበት እድል ቢቀመጥ የሚል ሀሳብ ሰጥተንበታል።
የሰራተኛና አሰሪ ኤጀንሲዎችን በሚመለከት ኢሰማኮ በተደጋጋሚ የሰራተኛው ጉልበት ከሚበዘበዝባቸው የስራ ሂደቶች አንዱ ናቸው በማለት ቅሬታ ማሰማቱን የገለጹት ኃላፊው ይህ ረቂቅ ላይ የኤጀንሲዎች ጉዳይ ገደብ ይቀመጥለታል የሚል ግምት እንደነበራቸው ገልጸዋል። ነገር ግን ረቂቁ ላይ እንዳልተሻሻለና ይህም ሰራተኛው ላይ የበለጠ ጉዳት እንደሚያስከትል ገልጸዋል።
የዚህ ዋና ሰራተኞች አገናኝ ኤጀንሲን በሚመለከት በአሰሪና ሰራተኛ ጉዳይ አዋጅ 1156ን መሰረት አድርጎ መመሪያ አውጥቷል። መመሪያው ተግባራዊ አልተደረገም። በዚህ ምክንያት በየጊዜው ጩኸት ነበረ። እስካሁን ደረጃ ድረስም መፍትሄ ካላገኙት ሁኔታዎች አንዱ ይሄ ነው። በቀላሉ የሰው ጉልበት የሚበዘበዝበት፣ ተገቢ የሆነ ስርዓት ሳይዘረጋበት የተገባበት የስራ መስክ ስለነበር እንደገና ዞሮ ዞሮ በዚህም በፌዴራል መንግስት ሰራተኞች አዋጅ ላይም ስራን outsource በማድረግ ለሶስተኛ ወገን አሳልፎ በመስጠት ማሰራት እንደሚቻል ይዞ መምጣቱ ሀገራችን ቀደም ከነበረው አጠቃላይ ሁኔታዎች አንጻር ብዙ ትማርበታለች ብለን የገመትነው። ለዚህም ደግሞ መሰረታዊ መፍትሄ ይመጣል ብለን እየጠበቅን ባለንበት ወደዚህኛውም በኩል ዞሮ ሲመጣ ምናልባት ሌላኛው ጉዳት ነው የሚል እምነት ነው ያሳደረብን።
ኢሰማኮ በረቂቁ ላይ አስተያየት እንዲሰጥ እንደተጋበዘ የገለጹት ኃላፊው ዝቅተኛ የደሞዝ ወለልን በተመለከተ ለጠቅላይ ሚኒስትሩ ጭምር አቤቱታ ማቅረባቸውን ገልጸው ይሻሻላል የሚል ግብረ መልስ ቢያገኙም እንዳልተሻሻለ ተናግረዋል። በአዲሱ ረቂቅም ላይ ኢሰማኮ ምክረ ሀሳብ መለገሱን ገልጸዋል።
አስተያየታችንን አካተን በጽሁፍም ሊስተካከሉ ይገባሉ፣ ሊታረሙ ይገባሉ። ምናልባትም ሌሎቻቸው ጉዳዮች ዓለም አቀፋዊ ጫናንም ሊያሳድሩ የሚችሉ ሊሆኑ እንደሚችሉ ከግምት ሊገባ ይገባል የሚልን ነገር አስተያየት ሰጥተናቸዋል። እንግዲህ ምናለ እንደተባለው ሊሆንም ላይሆንም ይችላል በሚል እንጠብቀውና ባለመሆኑ ምክንያት ግን ሊያስከትል የሚችለው ውጤት ጥሩ ላይሆን ይችላል የሚል ግምት ይኖረናል።
ይህ ረቂቅ አዋጅ የሰራተኛውን መብት በእጅጉ የሚነፍግ ነው በሚል ከወዲሁ ብርቱ ትችት እየገጠመው ይገኛል።
የታላቁ የኢትዮጵያ ህዳሴ ግድብ 96% ስራዎች ቢጠናቀቁም ቀሪ ስራዎችን ለመጨረስ 45 ቢሊዮን ብር እንደሚያስፈልግ ተነገረ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት የመገናኛ ብዙኃን ሚና ለታላቁ ህዳሴ ግድብ በሚል ርዕስ በዛሬው ዕለት ውይይት አካሂዷል። በውይይቱ ላይ ንግግር ያደረጉት የማስተባበሪያ ጽሕፈት ቤቱ ዋና ዳይሬክተር አረጋዊ በርሄ በኢትዮጵያ ውስጥ ያሉ ሁሉም የመገናኛ ብዙኃን የህዳሴ ግድቡ 96% እንዲደርስ ያበረከቱት አስተዋጽኦ ከፍተኛ በመሆኑ አመስግነዋል። 96% ግንባታው የደረሰው ግድብ ለማጠናቀቅ ተጨማሪ 45 ቢሊዮን ብር እንደሚያስፈልግ የገለጹት ዋና ዳይሬክተሩ ለዚህም የሚቀሩ ስራዎች መኖራቸውንና መረባረብ እንደሚገባም ተናግረዋል።
ግድቡ 96% ተገባደዋል፣ ግን አልተጠናቀቀም። ለማጠናቀቅ ገና 4% ወደ 45 ቢሊዮን ብር ያስፈልገዋል። ምክንያቱም አሁን የኤሌክትሪክ ጉልበት የሚያመነጩ ተርባይኖች ሁለት ብቻ ናቸው ያሉት ስራ ላይ ያሉት። ገና 11 ተርባይኖች ስራ ላይ መዋል አለባቸው ለማጠናቀቅ ግድቡ። እነዚህ 11 ተርባይኖች ብዙ ረቀቅ ያሉ መሳሪያዎች መገጠም አለባቸው በእነዚህ ላይ። ይህንን ለማጠናቀቅ ገና ብዙ ስራ ይቀረናል።
ግድቡ ኢኮኖሚያዊ ነጻነት የሚያጎናጽፍ እንደሆነ የሚገልጹት ዋና ዳይሬክተሩ እስካሁን ድረስ በኢኮኖሚያዊ ነጻነት ቀጣይነት ያለው ለውጥ ማስመዝገብ አለመቻሉን ያነሳሉ። ለዚህም አሁን ያለው ሁኔታ መመልከት በቂም ስለመሆኑ ይገልጻሉ።
ይሄ ግድብ ኢኮኖሚያዊ ነጻነትን የሚያጎናጽፍ ግድብ ነው። እስካሁን ድረስ ኢኮኖሚያዊ ነጻነት ኑሮን እድገት ቀጣይ እድገት ልናስመዘግብ አልቻልንም። ይሄ ግልጽ ነው። አሁን ያለንበት ሁኔታም ይነግረናል። ነፃ ኢኮኖሚ ለመገንባት ነፃ መሆን ያስፈልጋል። ከምንም አይነት አሳሪ ነገሮች ነፃ መሆን ይጠይቃል። ነገር ግን እስካሁን ድረስ ነፃ ኢኮኖሚ መገንባት እንዳልቻል ያለንበት ሁኔታ ይመሰክራል።
በተጨማሪም ዓለም አቀፍ አበዳሪዎችና ሀገራት ነጻ ኢኮኖሚ እንዳይመዘገብ እንቅፋት እንደሚሆኑ ገልጸው ነጻ ኢኮኖሚ መገንባት እንደሚገባና አሁን ላይ በሀገሪቱ ይታያሉ ያሏቸው ወቅታዊ ሁኔታዎች ነጻ ኢኮኖሚን ካለመገንባት የመነጩ መሆናቸውን ገልጸዋል። ለዚህም ግድቡ እንደ ማሳያና እንደ መፍትሄ ሊወሰድ እንደሚችልም አንስተዋል።
ነፃ እርዳታ፣ ነፃ ብድር እንደሌለ እነሱ እንደሚሉት free lunch፣ ነፃ ምሳ የሚባል ነገር አይታወቅም ነው የሚሉት። ይህን ያረጋግጥልናል። ስለዚህ እኛ ይህንን ተገንዝበን ነፃ ኢኮኖሚ መገንባት መቻል አለብን። ነፃ ኢኮኖሚ መገንባት ካልቻል ከድህነት አዙሪት አንወጣም፣ ከግጭት አዙሪት አንወጣም፣ እርስ በርስ ከመጠላለፍ አዙሪት አንወጣም። አሁን የሚታዩ ግጭቶች ሰሜንም ይሁን ደቡብም ይሁን ምዕራብም ይሁን ምስራቅም ይሁን የሚታዩት ግጭቶች በዚህ ነፃ ኢኮኖሚ ካለ መስረት የሚመነጩ ናቸው። ይሄ ግድብ ታላቁ ህዳሴ ግድብ ነፃ ኢኮኖሚ እንድንመሰርት የመጀመሪያው step ነው፣ የመጀመሪያው ደረጃ ነው። ምክንያቱም በራሳችን resource፣ በራሳችን ችሎታ፣ በራሳችን እውቀት፣ በራሳችን አቅም መመስረት እንደምንችል ያረጋገጥንበት መንገድ ነው።
በመጨረሻም የመገናኛ ብዙኃን ቀሪ ስራዎችን ለማጠናቀቅ የበኩላቸውን ሚና እንዲወጡ ጠይቀዋል።
አብራችሁን ስላላችሁ እናመሰግናለን። ዜናዎቻችን ቀጥለዋል። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። ወደዚያው እናምራ። የትምህርት ሚኒስቴርን ሊመረምሩ የመጡ የኦዲት ባለሙያዎችን በገንዘብ ሊደልሉ የሞከሩ የማኔጅመንት አባላት ከስራ ተባረሩ። የፌዴራል ዋና ኦዲት መስሪያ ቤት የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የፋይናንስ ህጋዊነት ኦዲትና የክዋኔ ኦዲት ሪፖርት ለህዝብ እንደራሴዎች ምክር ቤት አቅርቧል። በርካታ የፌዴራሉ መንግስት መስሪያ ቤቶች በሪፖርቱ በብርቱ ተተችተዋል። ፍራኦል ኃይሉ።
የፌዴራል ዋና ኦዲተር መስሪያ ቤት የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የፋይናንስ ህጋዊነት ኦዲትና የክዋኔ ኦዲት ሪፖርት ለህዝብ እንደራሴ ምክር ቤት አቅርበዋል። በሪፖርቱ ላይ ባሳለፍነው የ2014 በጀት ዓመትና ከዚያ በፊት በተከናወኑ የኦዲት ስራዎችና በመስሪያ ቤቶች በኩል የተሰጡ ምላሾች ላይ የተወሰዱ እርምጃዎች ላይ በተደረገው ኦዲት በ92 መስሪያ ቤቶች ተመላሽ እንዲደረጉ ከተባለው 443 ሚሊዮን እና 23230 ዶላር ውስጥ ተመላሽ የተደረገው 48.2 ሚሊዮን ብቻ መሆኑ ተገልጿል። ይህ አፈጻጸም ከመላው ተመላሽ መደረግ ከነበረበት ጋር ሲነጻጸር 11% ብቻ ሲሆን ቀሪ 394.8 ሚሊዮን ብር ተገቢ እርምጃ ያልተወሰደበት ወይም ተመላሽ ያልተደረገ መሆኑ በሪፖርቱ ተመላክቷል። በዋና ኦዲተር በኩል በ2014 በጀት ዓመት ተቀባይነት ከሚያሳጣቸው 19 የመንግስት መስሪያ ቤቶችና 6 የኦዲት አስተያየት መስጠት ያልተቻለባቸው ዩኒቨርሲቲዎች ውስጥ በ6 ዩኒቨርሲቲዎችና 7 መስሪያ ቤቶች ላይ የገንዘብ ቅጣትና የጽሁፍ ማስጠንቀቂያ የተሰጠና የሶስት ዩኒቨርሲቲ ፕሬዝዳንቶች ከኃላፊነት መነሳታቸውም ተገልጿል። በተመሳሳይ በትምህርት ሚኒስቴር በኩል ከዋና ኦዲተር መስሪያ ቤት የተላኩ የኦዲት ባለሙያዎችን በገንዘብ ለመደለል የሞከሩ የአስተዳደር አካላት ከኃላፊነት የማንሳት እርምጃ መወሰዱን በሪፖርቱ ተመላክቷል። በሪፖርቱ 124 መስሪያ ቤቶች ላይ 14.1 ቢሊዮን ያልተወራረደና ያልተሰበሰበ ብር መኖሩን የፌዴራል ዋና ኦዲተር መሰረት ዳምጤ ተናግረዋል።
ከደንብና መመሪያዎች አላግባብ የተፈጸሙ ክፍያዎች የፋይናንስ አስተዳደርና አዋጅ ደንብና መመሪያዎች መሰረት የተፈጸሙ መሆኑን ለማጣራት ኦዲት ሲደረግ በ30 መስሪያ ቤቶች ብር 16 ሚሊዮን 470 ሺህ ከደንብና መመሪያዎች አላግባብ ተከፍሎ ተገኝቷል። ከደንብና መመሪያዎች አላግባብ ክፍያ ከፈጸሙ መስሪያ ቤቶች መካከል ዋና ዋናዎቹ ኢኖቬሽንና ቴክኖሎጂ ሚኒስቴር 3 ሚሊዮን፣ የመንግስት ኮሙኒኬሽን አገልግሎት 2 ሚሊዮን 889 ሺህ፣ ኮተቤ ትምህርት ዩኒቨርሲቲ 2 ሚሊዮን 442 ሺህ፣ የመደወላቡ ዩኒቨርሲቲ 1 ሚሊዮን 156 ሺህ ዋና ዋናዎቹ ናቸው። መስሪያ ቤቶች የሚፈጽሟቸውን ክፍያዎች በመንግስት የወጡ አዋጆች፣ ደንቦችና መመሪያዎች ካልተከተሉ ለመንግስት ገንዘብ አላግባብ መውጣት ምክንያት ሊሆን ከመቻሉም በተጨማሪ ክፍያውን ተአማኒነት ሊያሳጣውና በውስጥ ቁጥጥር ስርዓቱ ላይም ክፍተት ሊፈጥር ይችላል። ስለሆነም መስሪያ ቤቶች በመንግስት የወጡ አዋጆች፣ ደንቦች፣ መመሪያዎችና መመሪያዎችን ተከትለው ክፍያ መፈጸም እንዳለባቸውና አላግባብ የተፈጸሙ ክፍያዎች ተመላሽ መደረግ እንዳለበት አሳስበናል።
በሪፖርቱ በ48 መስሪያ ቤቶች የተሟላ የወጪ ማስረጃ ሳይቀርብ 44 ሚሊዮን 440 ሺህ ብር በወጪ ተመዝግቦ መገኘቱም ተገልጿል። ከእነዚህ ውስጥም የማዕድን ሚኒስቴር፣ ጅጅጋ ዩኒቨርሲቲ፣ የጤና ሚኒስቴር፣ የገንዘብ ሚኒስቴርና የስራና ክህሎት ሚኒስቴር እንደሚገኙበትም ተገልጿል። ዋና ኦዲተር መሰረት ዳምጤ በንባብ ባቀረቡት በዚህ ሪፖርት 30 የፌዴራል መንግስት መስሪያ ቤቶች 16 ሚሊዮን 470 ሺህ ብር ከደንብና መመሪያ ውጪ አላግባብ መክፈላቸውን አረጋግጠዋል። ከእነዚህም መስሪያ ቤቶች ውስጥ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር፣ ኮተቤ የትምህርት ዩኒቨርሲቲ፣ መደወላቡ ዩኒቨርሲቲዎች ይገኙበታል። መስሪያ ቤቶቹ የመንግስት መመሪያን በመከተል ስራ እንዲያከናውኑና ያላግባብ የተከፈሉ ክፍያዎች ተመላሽ እንዲያደርጉም አሳስቧል። በዋና ኦዲተሯ በኩል የቀረበው ሌላው የኦዲት ክዋኔ ሪፖርት በመስሪያ ቤት ውስጥ ለሌሉና ለተሰናበቱ ሰዎች የተከፈሉ ክፍያዎች ይመለከታል። በዚህም 16 መስሪያ ቤቶች በስራ ላይ ለሌሉና ለተሰናበቱ ሰራተኞች ከ485 ሺህ ብር በላይ ያለአግባብ ክፍያ መፈጸሙን አረጋግጧል። በኦዲት ሪፖርቱ ላይ የተሳተፉ የእንደራሴ አባላት በቀረበው ሪፖርት ላይ ጥያቄዎችን አንስተዋል።
መብራት ኃይል በሁለት የተካፈለ ይመስለኛል። አገልግሎትና ኃይል አቅራቢው ተጠያቂ ናቸው። በምን አይነት መልኩ ገመገማ? ጠቅላይ ኦዲተር እንዴት ነው የገመገመው ይህን ተቋም? መሰረተ ልማቱ ያደርሳል፣ አገልግሎቱ በአግባቡ ይሰጣል። እዚህ ምክር ቤት በ2014 ስራ ከጀመርን ጊዜ ጀምሮ ለዚህ አካል በውጭ በእርዳታም በብድርም በስምምነት የገዘቡ ገንዘቦች የቱ ጋር ገቡም? ምን ተደረገባቸው? ለመብራት ኃይል ብቻ። ይህ ተቋም ከታች ጀምሮ እስከ ላይ ተጠያቂ አይደለም። በፈለገ ጊዜ መብራት ያጠፋል፣ በፈለገ መልኩ ገንዘብ ይጠይቃል፣ ካልፈለገም ያቋርጣል።
ኦዲትስ ይደረጋል?
ደንብና መመሪያን ያለመከተል ባህሪ በአመራሮች በመንግስት አስፈጻሚዎች ላይ የሚታየው ምክንያቱ ይታወቃል ወይ? በግልጽ በእናንተ?
ገንዘብ ሚኒስቴር ወደ 50% የሚጠጋ ገንዘብ ስራ ላይ አላዋለም። ምክንያቱ ምንድን ነው? ይህን የጠየኩበት ምክንያት ተቋሙ ለሌሎች በጀትን በአግባቡ ማቀድ፣ ያቀደውን በጀት ስራ ላይ ማዋል፣ ለሌሎች አቅም የሚገነባ ማሳያ ሊሆን የሚገባ ተቋም ነው ብለን ነው የምንረዳውና ይሄ ለምን ሆነ የሚለው ነገር ማየት ነው።
ከእንደራሴ አባላቶቹ ለተነሱ ጥያቄዎች ከፌዴራል ዋና ኦዲተር መስሪያ ቤት ምላሽ ተሰጥቶበታል።
መብራት ኃይል ጋር ተያይዞ የተነሳው፣ ከምድር ባቡር ጋር፣ ከስኳር ኮርፖሬሽን ጋር ተያይዞ የተነሱ ጥያቄዎች አሉ። እነሱ ተቋማት ከመደበኛው ኦዲት በተጨማሪ በልዩ ኦዲትም ተከናውኖ ተጠያቂነት የተረጋገጠባቸው ኦዲቶች አሉ። ወደ 23 የሚሆኑ የልዩ ኦዲቶች ቀርበዋል ተብሎ ቅድም በጀነራል የቀረበው የልዩ ኦዲቶች በሚስጥራዊነታቸው እንደተጠበቀ ለሚመለከተው አካል ተልኮ ተጠያቂነት እንዲሰፍን የሚደረጉ በመሆኑ በዛ አግባብ የተያዙ መሆኑን ለመግለጽ ነው ማነሳው። ነገር ግን በክዋኔ ኦዲትም ጭምር ሶስቱም ተቋማት ስኳር ኮርፖሬሽንም፣ መብራት ኃይልም፣ የምድር ባቡርም የተከናወነ መሆኑን ነው የምገልጸው።
የፌዴራል ዋና ኦዲተር በቀጣይ የኦዲት ግኝት የተገኘባቸው መስሪያ ቤቶች ጉድለቶችን በህጋዊ መንገድ በመመለስ ህግና ደንቡን የተከተለ ስራ እንዲሰሩም አሳስቧል።
የደንብ ማስከበር ባለስልጣን በአዋኪ ተግባራት በትምህርት ቤቶችና በመኖሪያ ቤቶች አካባቢ ከ6000 በላይ የንግድ ቤቶች ላይ እርምጃ መውሰዱን ገለጸ። ባለስልጣኑ ይህንን ቢልም የአዲስ አበባ ከተማ አስተዳደር ንግድ ቢሮ የማውቀው ነገር የለም ብሏል። ተጨማሪ ያለን። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በ2016 በጀት ዓመት ከባለድርሻ አካላት ጋር በቅንጅት የተሰሩ ስራዎች የግምገማ መድረክ በዛሬው ዕለት አካሂዷል። ባለስልጣኑ ከ23 ተቋማት ጋር በቅንጅት ስራዎችን ሲሰራ መቆየቱን ያብራሩት የባለስልጣን መስሪያ ቤቱ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በበጀት ዓመቱ ተሰርቷል ያሏቸውን ዋና ዋና ጉዳዮችን አብራርተዋል።
እንግዲህ በ2016 ዓ.ም በተለይ አቅደን ወደ ስራ የገባናቸው ዋና ዋና ተግባሮች አንደኛ የተቋም ግንባታችንን ነው። ሁለተኛ ደግሞ በተለይ የደንብ መተላለፎችን ከመከላከል አንጻር የግንዛቤ ስራዎችን ላይ አትኩረን መስራት ነው። ሶስተኛ ደረጃ ደግሞ በተለይ የደንብ ተላላፊዎችን በሚያስተምር መልኩ የቁጥጥር የእርምጃ አወሳሰድ ስራ ነው የሰራ ነው ማለት ነው።
የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በበጀት ዓመቱ በድግግሞሽ በህገወጥ የጎዳና ንግድ ላይ ተሰማርተው የነበሩ 74 ሺህ ነጋዴዎች ላይም እርምጃ መወሰዱን ገልጸዋል።
በህገወጥ የጎዳና ንግድ ላይ ቢያንስ ከ74 ሺህ በላይ በድግግሞሽ ከ74 ሺህ በላይ ህገወጥ ነጋዴዎች ላይ እርምጃ የወሰድንባቸው ሁኔታዎች አለ።
አሻም ይህንን በተመለከተ ህገወጥ ተብለው ከጎዳና ላይ ለሚነሱት ምን ታቅዷል ስትል ላነሳችው ጥያቄ የአዲስ አበባ ምክር ቤት የሰላምና ፍትህ መልካም አስተዳደር ቋሚ ኮሚቴ አባል አብይ ይልማ ምላሽ ያሉትን ሰጥተዋል።
እነሱ ህጉና ደንቡን ማስከበር ነው። የተጠሪ ተቋማት ደግሞ አሁን ያነሳችሁትን ጥያቄዎች በማከለ መንገድ ይሄ ህዝብ የት ይሄድ፣ በምን ስራ ይተዳደር፣ በምን መንገድ የሚለው ነገር አስበውበት የራሳቸው ተቋማት እየሄዱበት ያለው ጉዳይ። ምክንያቱም ቅንጅትም ያስፈልገው ለዛ ነው። የሚነሳው የት ይሄድ፣ ማንስ ይቀበለው እንደ ህዝብ ስለሆነ፣ ከዛም በኋላ ደግሞ እንዴት አብሮ ይሰራል የሚለውን ነገር በቅንጅት እየተሰራ ስለሆነ ታስቡበት እየተሄደ ነው ማለት ነው።
ሌላው በባለስልጣኑ እርምጃ እንደተወሰደባቸው የተጠቀሰውና አዋኪ ተግባር ተብለው የተለዩ በተለይም በትምህርት ቤቶች አካባቢና በመኖሪያ ስፍራዎች የሚገኙ መጠጥ ቤቶች፣ ጫት የመሸጫና መሰል ዘርፎች ላይ ከ6000 በላይ የሚሆኑ የንግድ ቤቶች ላይ እርምጃ መወሰዱን ሻለቃ ዘሪሁን ተፈራ ገልጸዋል።
ከአዋኪ ተግባር ጋር የሚከናወኑ በተለይ በትምህርት ቤቶች ዙሪያ ተማሪውን ህጻናትን የመማር ማስተማር የሚያውክ ለትምህርት ቤቱ ጤንነት የሚያስቸግሩ ነገሮች ላይ እነዚህ አዋኪ ተግባሮች ነው የምንለው። እንደገናም ይሄ ብቻም ሳይሆን በከተማችን አልፎ አልፎ በመኖሪያ ቤቶች፣ በሆቴሎችም በትላልቅ ሆቴሎችም የሚከናወኑ ተግባራት ላይ እርምጃም በተመሳሳይ ወስደናል። ወደ 6922 አዋኪ ተግባር ላይ እርምጃ ወስደናል ማለት ነው።
ይህንኑ ሀሳብ የሚያጠናክሩት የባለስልጣኑ ምክትል ስራ አስኪያጅ ደሳለኝ ፉፉ በበጀት ዓመቱ ገጥሞናል ካሉት ችግር ጋር በተያያዘ በተለይም ለንግድ ፍቃድ አሰጣጥ የሚካሄድበት አካሄድ መሆኑን ጠቅሰዋል።
እያጋጠሙን ያሉ ተግዳሮቶች ከአዋኪ ድርጊት ጋር የሚያያዝ ትምህርት ቤቶችን መሰረት አድርጎ የሚመጡ አካላት አሉ። ትምህርት ቤቶች ወደ እነሱ ሄደው ሳይሆን እነሱ ወደ ትምህርት ቤቶች የመምጣት ጉዳይ አለ። ይሄ ደግሞ እየቸገረን ያለው ከንግድ ቢሮ ጋር አሁን እየፈታን ያለ ቢሆንም ከንግድ ፍቃድ አሰጣጥ ጋር የሚያያዝ ነው።
አሻም ከንግድ ፍቃድ ጋር በተያያዘ ለተነሱት ቅሬታዎች ምላሽ እንዲሰጡ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኮሚኒኬሽን ጉዳዮች ዳይሬክተር ሰው መሆን አየለን በስልክ አነጋግራለች። እንደ ሰው መሆን አየለ ምላሽ ከሆነ በበጀት ዓመቱ ከትምህርት ቤቶች አካባቢ ጋር ተያይዞ የመጣ ቅሬታም ሆነ አዋኪ ተብለው በተለዩ ድርጊቶች አቤቱታም ሆነ ለጋራ ስራ ወደ ተቋሙ የመጣ አካል የለም ብለዋል።
እስከማውቀው ድረስ በትምህርት ቤቶች አካባቢ የተከፈቱ አዋኪ ተግባራት እነዚህ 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 ስለሆኑ እርምጃ ንግድ ፈቃዳቸው ይሰረዝ ወይም ደግሞ እንዲያድሱ ይደረግ ወይም ደግሞ የሙያ ዘርፍ ይቀይሩ በሚል የመጣ ከየትኛውም ተቋም እስካሁን ድረስ አንድም እንትን የለም ደብዳቤ። አንድም የእነሱ ስራ ነው ይሄ፣ የደንብ ማስከበር ስራ ነው፣ የትምህርት ቤት ስራ ነው። ሌሎች አዋኪ ለምሳሌ ከድምፅ ጋር በተያያዘ እኛ ሙያ የለንም፣ ያለው አካባቢ ጥበቃ ነው። እንደዚህ አይነት ችግሮች ካለው ለእኛ በማሳወቅ ከኛ ጋር በጋራ በመሆን እርምጃ ይወሰዳል ማለት ነው።
ሌላው የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከንግድ ቢሮ ጋር አያይዞ ተግዳሮት ሆኖብኛል ያለው የፍቃድ አሰጣጡ ሂደት በበይነ መረብ በመሆኑ መሬት ላይ ወርደው ያለውን ስራ ስለማይመለከቱ በህጋዊነት ሽፋን ህገወጥ ድርጊቶች ይከወናሉ ብለዋል። ይህን በተመለከተ ምላሽ የሰጡት የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኮሚኒኬሽን ጉዳዮች ዳይሬክተር ሰው መሆን አየለ ተቋሙ በዘርፉ ያለውን አሰራር ለማዘመን ፍቃዶችን በበይነ መረብ አሰራር የሚሰጡ መሆኑን ገልጸዋል። በዚህ የአሰራር ሂደት ውስጥ የሚመለከታቸው ያሏቸው አካላት ኃላፊነታቸውን ካለመወጣት የሚያነሱት ቅሬታ እንጂ ተቋሙ ስራው ፍቃድ መስጠት ነው ሲሉ ተደምጠዋል።
ማንኛውም ሰው ንግድ ፈቃድ ለማውጣት የሚጠየቁ መስፈርቶች አሉ፣ በህጉ ላይ የተቀመጡ፣ እሱን እስካሟላ ድረስ ይወስዳል። ነገር ግን አሁን ትልቁ ችግሩ ከአዋኪ ተግባራት ጋር በተያያዘ ንግድ ፈቃድ መውሰዱ አይደለም። በየቦታው ላይ እኮ የምናያቸው ከትምህርት ቤት ዙሪያ ያሉ አንዳንድ ጫት ቤቶች እና ሌሎች እንትኖች ፈቃድም አንዳንድ አብዛኞቹም እንደውም ፈቃድ የሌላቸው ናቸው። ከዛ ባለፈ ተቆጣጣሪ አካላት ለምሳሌ ከትምህርት ቤት በ200 መሰለኝ በ200 ራዲየስ ከ200 ራዲየስ ውጪ መሆን አለበት ይላል። ስለዚህ ያ መሆኑን ሙያው አለው፣ በአዋጅ በህግ ስልጣን የተሰጠው አካል እሱ ነው። አረጋግጦ ችግር ካለ ለእኛ ማሳወቅ ነው ያለበት ማለት ነው። አሁን አንዳንድ ጊዜ የራሳቸውን ኃላፊነት ካለመወጣት ጋር የተያያዘ የሚነሱ ነገሮች አሉ ማለት ነው።
ባለስልጣኑ በበጀት ዓመቱ ህገወጥ ናቸው ባላቸው ከ6500 በላይ ግንባታዎች ላይም እርምጃ የወሰደ ሲሆን ከ10 ሚሊዮን በላይ ካሬ ሜትር ወደ መሬት ባንክ ማስመለሱን በዕለቱ ከቀረበው ሪፖርት አሻም ለመረዳት ችላለች።